በህይወቴ የተቀየርኩባቸው group ሁረል አይኒና የአቡ ሀይደር group ተቀይሬበታለሁ። በጣም የተቀየርኩበት ግን የአቦ ጀወይራ ትምህርት ነው፣ የሁረል አይኒ ማለት ነው። ባትመልሽ አጥቤ ነው የማሰጣው። ሳሂባ አንቺ ውልክፍ፣ በተረፈ እወድሻለሁ ብላኛለች። ይኸው አጥበሽ ሳታሰጭኝም መልሻለሁ። የፋጤ ጥያቄ፣ ፋጤ የገጠሯ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሁዬ የኔ ውድ እንኳን ሰላም መጣሽ። ፎዝዬ እናመሰግናለን። ወደ ጥያቄ ሲሄድ አለች፣ ሳሆ ማናት? ራስሽን በደንብ አብራሪልኝ። ሳሆ ሳሆ ናት። ሳሆ ግልጸኛ እና ደግሞ ጸባየኛ ነው የሚባለው እና በቃ ሳሆ ይሄው ናት። ምንም በአካልም ብታዩት በድምፅም እንደዚሁ ነኝ ማለት ነው። አንደኛ ለቤተሰቦች ስንተኛ ልጅ ነሽ? አምስተኛ ብያለሁ። ተደጋግሞ ያሉትን አልመልስም። ሳሆ ባለትዳር ነሽ ወይስ አይደለሽም? ካልሆንሽ ስለ ትዳር ምን ትያለሽ? አመለካከት አለሽ ወይ? ባለትዳር አይደለሁም። ኢንሻአላህ ካሁን በኋላ ስለ ትዳር ያለኝ አመለካከት እስካሁን አላወቅኩም፣ ገና አላደግኩም ነው እና ኢንሻአላህ በቃ ሳሆ በሚዲያ አፈቀርኩ ለሚሉ ሴት እህቶችሽን ምን ትያቸዋለሽ? በሚዲያ አፈቀርኩ የምትሉ እህቶቼም ወንዶችም ማለት ነው አላህ ሂዳያውን ይስጣችሁ ነው የምለው። እባካቸው የማታውቁትን ሰው ወይም የማታውቋትን ልጅ የማታውቁትን ወንድ አፈቀርኩክ ምናምን ብላችሁ ራሳችሁን አትጉዱ፣ እድሜያችሁን አትጨርሱ፣ ገንዘባችሁንም አትጨርሱ። የወጣነው ለዓላማ ስለሆነ ዓላማችን ሲስተካከል፣ የዓላማችን ህልማችን ስናስተካክል ሀገራችን ገብተን የፈለግነው ወንድ መርጠን ማግባት እንችላለን ወይም ይችላል። አንተ ከወደድካት ከወደድሽው ከወደድካት ለምን ቤተሰቦቿን አትጠይቅም? ምንድን ነው እድሜና ገንዘብ ሰዓትን ማቃጠል ማለት ነው። እና አላህ ሂዳያው ይስጣቸው ነው የምለው ማለት ነው። በስደት የገጠመሽ መጥፎ ወይም ጥሩ ነገር አካፊ። በስደት የገጠመኝ ማስታውሰው ነገር የለም የለም። አዎ የሆነ ጊዜ ሳኡዲ እያለሁ በጣም በቃ በጣም ስራ ይበዛብኝ ነበረ። ከዛ የሆነች ጓደኛዬ ነበረች እኔ ጋ መኪና ይዛ እኔ ጋ ስትመጣ እሷን ልወስድ ነው አብረን ልንጠፋ ነው ብላ ተናገረች እና እሷን ይዘዋት ወደ እስር ቤት ወሰዷት። እኔ ደግሞ በቃ ዝም ብዬ ስልችት ሲለኝ በማታ ወጥቼ ቀጥ ብዬ በአስፋልት ስሄድ ወዲያውኑም ፖሊስ መጥተው ይዘው ጎትተው ይዘው አስገብተውኛል። እሱን መቼም አልረሳውም እና የዛን ቀን መቼም አልረሳውም ማለት ነው። ወዲያውኑም ይዘውኝ ተመለሱ ማለት ነው። የትም ሩቅ ሳልሄድ። ሳሆ በአሁን ሰዓት ሁሉም ሰው አስመሳይ ሰው ሆኖ ጓደኛ መስሎ ቀርበው አደባባይ የሚናከሱ ሰዎች በዝተዋልና አጋጥሞሽ ያውቃል? እኔ አጋጥሞኝ አያውቅም፣ ግን እሰማለሁ እንደዚህ አይነት ነገር። ጓደኛ ላንቺ ማለት ላንቺ ምንድን ነው? ጓደኛ ወላሂ ከመጥፎም ከጥሩ ነው የምትመልስ ብዬ ቅድም ተናግሬያለሁ። በተረፈ ቁርአን ጋብዥኝ። ጥያቄ ስላበዛብሽ ይቅርታ። ሳሁቴ ውድድ ነው ማረግሽ ብላለች። እኔም ለአላህ ብዬ ውድድ፣ ከኔ በላይ አላህ ይውደድሽ ውዴ። ጨርሻለሁ መሰለኝ። ፎዚያ ራሷ አሰላሙ አለይኩም ሳሂባ፣ የኔ ጥያቄ የት ሀገር ልጅ ነሽ? ትዳር አለሽ ወይ አላለችም። ጉራጌ ሰባት ቤት ጉራጌ ቻሃ በሚባል ሰፈር ተወልጄ አድጌያለሁ። ትዳር ደግሞ የለኝም። ሀባይብ ጥያቄያችሁ ይሄንን ይመስላል። ያልመለስኩላችሁ ካለ ይቅርታ እና ፎዚዬን subscribe፣ like አርጋችሁ አበረታቷት። ፎዚዬ እንግዳሽ አርገሽ ስላቀረብሽኝ በጣም አመሰግናለሁ። በሌላ በጥሩ ነገር እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዚያ ለጋምቦ አቀስታ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ፎዚዬ እንግዳሽ ስላረግሽኝ በጣም ከልብ አመሰግናለሁ። ዛሬ ጥያቄ ተጠይቄያለሁ። እንግዲህ ጥያቄን ለመመለስ ዝግጅቴን ጨርሻለሁ። ኢንሻአላህ ጥያቄዎቻችሁ መልስላችኋለሁ። ሀዋይም ፎዚያን subscribe፣ like እያደረጋችሁ አበረታቷት። ብዙ ነገር ኢንሻአላህ በተለያዩ ነገሮች ትመጣለች፣ ትቀርባለች። Share፣ subscribe አድርጓት ማለት ነው። ኢንሻአላህ ወደ ጥያቄ ሲሄድ ፋፊ ፋፊ ሳሆ ከስደት ምን አተረፍሽ? ለቤተሰብሽ ስንተኛ ልጅ ነሽ? ከስደት ወላሂ ብዙ ነገር አትርፌያለሁ። አልሐምዱሊላህ ስለ ዲኔን አውቄያለሁ። ጥሩ ጥሩ እህት ወንድሞችን አፍርቼበታለሁ። ከስደት ትርፍ እንጂ ኪሳራ የለውም። ብዙ ነገር ተጠቅመናል። ካወቅንበት ብዙ ነገር እናተርፋለን ማለት ነው። ለቤተሰቦች ስንተኛ ልጅ ነሽ? አምስተኛ ልጅ ነኝ ለቤተሰቦቼ። ሀቢቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሆ እስከ ስንት ተምረሻል? ምን ያስደስትሻል? እስከ ስንት ተምረሻል የሚለው የሁሉም ሰው ጥያቄ ነው። ስድስተኛ እስከ ስድስት ተምሬያለሁ። ስድስት ጨርሼ ሰባተኛ ክፍል ተመዝግቤ እረፍት ወደ አዲስ አበባ ወጣሁ። በዛው ሳልመለስ ቀረሁ ማለት ነው። እና ስለምኮራተፍ ነው መሰለኝ እና እስከ ስድስት ተምሬያለሁ ማለት ነው። ፎዚያ ኢትዮጵያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሂባ ፍቅረኛ አለሽ አላለችም? ወቸ ጉድ! ፍቅረኛ የሚባል ነገር በኢስላም አይፈቀድም። ፍቅረኛ የለኝምም በኢስላምም ስለማይፈቀድም አላረገውም ማለት ነው። ፎዚ ሰምተሻል። ሶሶ ሳሆ ስትስቂ ደስ ትይኛለሽ። አመሰግናለሁ የኔ ውድ። ሂዊኮ ሳሆኮ የአምሪ የኔ ጥያቄ ዩቲዩብ ላይ ሳቅሽ ታጋሽ ሳቅሽ ታጋሽ ሳቂታ ነሽ። ትክክለኛው ባህሪሽ እንዴት ነው? ብስጩ ነሽ ወይስ ስትናደጂ ምን ታደርጊያለሽ? ሌላው በቀን ስንት ኢንዶሚ ትበያለሽ? አላለች ሂዊኮ። ጸባይ ይሄው ነው። ዩቲዩብ ላይም ቤትም ውጭም ሁሉም አንድ ነው። ምንም የሚቀየር ነገር የለም። መሳቅ ፈገግታ ውስጤ ነው እልሻለሁ። ታጋሽም ነኝ። ግን ባልሆነ ነገር ያላረኩት ነገር ወይም ያልሰራሁት ነገር አርገሻል፣ ሰርተሻል ስባል በጣም እናደዳለሁ። ንዴቴንም ተናግሬ አላወጣም። ዝምታ ነው መልሴ እና በዝምታ ነው የምጨርሰው። ኢንዶሚ በቀን ስንት ትበያለሽ? ልክ ዱባይ እንደመጣሁ ሰዎቼ አረብ አይደሉም ነጮች ስለሆኑ ምግባቸው ምንም አይዋጥልኝም ነበረ እና ምበላው ምሳና እራት ኢንዶሚ ነበረ። አሁን ግን ምግባቸው ለምጄዋለሁ። አሁን ምንም ነገር ኢንዶሚ ብዙ አይደለሁም፣ በወርም አልበላው። ጀማል ባልሽ ስሙ ማን ነው አላለ? ባልሽ ስሙ ኢንሻአላህ አባትና እናቱ ሲያወጡለት እነግርሃለሁ። እሺ ጀም፣ አሁን ግን አላውቀውም። ኤምነኝ ከወሎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፎዚዬ እናመሰግናለን። የኔ ጥያቄ ስደት ላንቺ ምንድን ነው? ሁለተኛ ስደት ጥቅምና ጉዳቱ ምንድን ነው? ሶስተኛ ገጠመኝ ካለሽ፣ አራተኛም የስደት ገጠመኝ ካለሽ አካፊ። ሙያሽ ሙያ ላይ እንዴት ነሽ? በተረፈ በርችልን። ስደት ለኔ ወላሂ በጣም እኔ እንጃ እንደ ትምህርት ቤት ማለት እችላለሁ። ስደት በጣም አሪፍ ነው፣ ግን ይሄም ካወቅንበት ነው እንጂ ካላወቅንበት ፋይዳ የለውም ማለት ነው። እና ስደት ጥቅምና ጉዳቱ እንደነገርኩሽ ጥቅም እንጂ ጉዳት የለውም። ለቤተሰብ እንጠቅማለን፣ ለሀገር እንጠቅማለን፣ ራሳችንም እንጠቀማለን።
አልሐምዱሊላ እኔ ስግደት ከወጣሁ ብዙ ነገርን አውቄያለሁ። በተለይ ስለ ዲኔ በጣም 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 ጠቅሞኛል ማለት እችላለሁ። ከዛ በፊት እኔ እንጃ ገጠመኝ ማስታውሰው ነገር የለም። ማስታውሰው ገጠመኝ የለኝም። ሙያ ላይ እንዴት ነሽ? በተረፈ በርቺ። ሙያ አልሐምዱሊላህ ምንም አልልም። የምዬ ሙያ ትንሽ አለኝ ባይበዛው። ጂጂ ነኝ የዩቲዩብ ዘበኛ። አንደኛ የት ሀገር ልጅ ነሽ? ጉራጌ ሰባት ቤት ይባላል። እዣ ውስጥ ተወልጄ ያደግኩ የጉራጌ ልጅ ነኝ ማለት ነው። ለቤተሰቦችሽ ስንተኛ ልጅ ነሽ? አምስተኛ ብያለሁ። እድሜ ስንት ነው? ወቸው እናንተ የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ተብላችሁ ነበረ እና እድሜ 21 ነው። አልዋሽም፣ ያው ይፍረዱኝ የሚያውቁኝ ማለት ነው። አራተኛ ስደት ከመጣሽ ስንት አመትሽ ነው? ስደት ዱባይ 4 አመቴ፣ ሳኡዲ 2 አመት ሰርቻለሁ። በአጠቃላይ 6 አመት ማለት ነው። ስደት ላይ ላለነው እህቶች ምን ትመክሪናለሽ? ስደት ላይ ወላሂ አንድ ጊዜ የወጣ ነው ለአላማ ነው። አላማ ስላለን አላማችን እስከሚስተካከል ባለን በቻልነው አቅም አርፈን ሰርተን በሰብር ሰርተን የያዝነውን ይዘን አገራችን ብንገባ አሪፍ ነው እና ሀባይብ ብዙ ስደት ላይ የወጣንበትን አላማ የረሳነው እህት ወንድሞች አለን። እባካችሁ እባካችሁ ማለት ነው። ቤተሰብ እኛን እየጠበቀ ነው። እኛ ደግሞ ቤተሰብን እንናፍቃለን። የወጣንበትን አላማችን አስተካክለን ወደ ሀገራችን የያዝነውን ይዘን ተብቃቅተን በሀገራችን ብንኖር የኔ ምርጫ ነው። ጂጂዬ የስነኝ የአላህ ባሪያ ማሻአላህ ፎዝዬ ሳሁን ስላቀረብሽልኝ ደስ ብሎኛል። ሲቀጥል ሳሂባዬ የየት ሀገር ልጅ ነሽ? የጉራጌ ነኝ። ሰባት ቤት ጉራጌ እዣ ተብሎ በሚጠራ ሰፈር ተወልጄ አድጌያለሁ ማለት ነው። በህይወትሽ ምን ያስደስትሻል? በህይወት የሚያስደስተኝ የሰው ደስታ፣ በጣም የሰው ደስታ ያስደስተኛል። ሰው ሲደሰትም ሲከፋውም ይከፋኛል እና የሰው ደስታ ያስደስተኛል በህይወቴ። ሶስተኛ ጓደኛ ማለት ላንቺ ምንድን ነው? እስኪ የራሴ የምትያቸው ጓደኞችሽ ስማቸው ጠርተሽ ፍቅርሽን ግለጭላቸው። ጓደኛ ማለት ለእኔ በጥሩ ነገር የሚመራኝ፣ ሳጠፋ የሚመክረኝ፣ ከጥፋት የሚመልሰኝ፣ ወደ ጥሩ ወደ ዲን የሚጠራ ነገር ወይም ደግሞ የሚያስተምር ነገር የሚጠራኝ ማለት ነው። እና ደግሞ ደስታዬንም ሀዘኔንም የሚካፈልልኝ ለእኔ ጓደኛ ማለት እሱ ነው። ፍቅርሽን ግለጭላቸው። ወላሂ በጣም መወዳቸው ማከብራቸው የስግደት ስጦታዬን አላቸው። ስማቸው ባልጠቅስም በጣም ወዳቸዋለሁ፣ አከብራቸዋለሁ። የእኔ እንቁዎች እላቸዋለሁ። ባለፈው ራቢ ስታቀርቢ ሌሽ የፌስቡክ ፎቶ ለጥፈሽ ራቢ ናት ብለሽ ራቢ ትሆን እኔ ግን የምታውቁት ነገር የለም እና ከፌስቡክ አይደለም። Account ቀይረሽ ጠየቅሻት ሸረኛ። እኔ ደግሞ ራቢ ናት ብዬ ለወንድሜ ልድራት ነበረ። እንዳታመልጥሽ። Account ቀይሬ የጠየቅኳት የሆነ ሚስጥር ነገር ነበረ፣ በግልጽ ስላልነገረችኝ እሱን ለማወቅ ነው። አምስተኛ ሳቅሽ ደስ ይለኛል፣ እወድሻለሁ በጣም ከኔ በላይ አላህ ይውደድሽ፣ እኔም ለአላህ ብዬ ውድድ አደርግሻለሁ። ኤስ የአላህ ባሪያ ጀዛከላ ኸይር አምሪ። ጀማል እንጀራ መጋገር ታውቂያለሽ ወይ? የዶሮ ብልት መገነጣጠል ታውቂያለሽ ወይ? የሽሮ በርበሬ ቅመሞች መቀመም ብቻሽን ታውቂያለሽ ወይም ሞያ ላይ እንዴት ነሽ? እጅሽ ይጣፍጣል ወይ አላለም? ወይኔ ጉዴ! አዎ ሙያ አልሐምዱሊላህ እንጀራ አያቅተኝም፣ ቅመሞችንም መቀመም አያቅተኝም ማለት ነው። እችላለሁ። ሀቂቃ ግን ብዙም አይደለሁም። የዶሮ ነገር ብዙ አይደለሁም። ሌላው ነገር ግን በደንብ አውቃለሁ። አልሐምዱሊላህ። እሙ ካሊድ እሙ ሀብቴ አሰላሙ አሌይኩም ሳሂዋ፣ ስደት ከወጣሽ ስንት አመትሽ ነው? ከስደት ምን አተረፍሽ? ስደት ከወጣሁ 6 አመቴ ማለት ነው። ዱባይ እና ሳውዲ ሰርቻለሁ። ከስደት ያተረፍኩት ወላሂ ኪሳራ የለውም ትርፍ እንጂ። ዲኔን አውቄያለሁ። ለቤተሰቦችን ብቻ አልሐምዱሊላህ ኪሳራ የለውም። አሚ አሰላሙ አሌይኩም ሳሂባ፣ ስንት እህትና ስንት ወንድም አለሽ? ሶስት ወንድም አለኝ። ሁለት ሶስት ወንድም አለኝ። ከኔ ጋር ደግሞ ሶስት ሴት ነን። ሁለት እህት አለኝ፣ ሶስት ሴት ሶስት ወንድም አለኝ ማለት ነው። ራቢ እልልልልል ፎዝዬ እንጀራ ይወጣልሽ ሳሂባን ስላቀረብሽልኝ። ወደ ጥያቄ ሲሄድ የየት ሀገር ልጅ ነሽ? ያው ሰባት ቤት ጉራጌ ቸሃ በሚባል ሰፈር ተወልጄ አድጌያለሁ። እዣ በሚባል። ለቤተሰቦች ስንተኛ ልጅ ነሽ? አምስተኛ ብያለሁ። ስንት አመትሽ ነው? 21 ብያለሁ። ባለትዳር ነሽ? ባለትዳር ታልሆንሽ የበፊት የህይወት አጋርሽ መስፈርቱን ምንድን ነው? ባለትዳር አይደለሁም። ኢንሻአላህ ወደፊት የወደፊት የህይወት አጋሬ አላህን የሚፈራ፣ በቃ አላህን የሚፈራና በዲኑ ጠንካራ፣ ጠንክሮ የሚያጠነክረኝ እና ደግሞ ለቤተሰቦቼ ክብር ያለው፣ በጣም ለእናቴና ለቤተሰቦቼ በቃ በአጠቃላይ ክብር ያለው ወንድ ቢሆን እመርጣለሁ እና ሳሌህ ይሁን። አምስተኛ ስደት ከወጣሽ ስንት አመትሽ ነው? ያው 6 አመት ብያለሁ። ምን አተረፍሽ የሚለው ብዙ ነገር አትርፌያለሁ አልሐምዱሊላ። ስድስተኛ ለምንድን ነው የፌስቡክ ፎቶ ለጥፈሽ ራቢናት ብለሽ የለጠፍሽው? አንቺ ተይ እንጂ ረቡ እየተዋወቅን። ዘጠነኛ በህይወትሽ የማትደራደሪባቸው ሶስት ነገሮች ጥቀሺ። በሃይማኖቴ አልደራደርም፣ በዲኔ፣ በሀገሬና በእናቴ አልደራደርም። ንቅንቅ የለም። 10ኛ ዩቱብ ለመክፈት ምን አነሳሳሽ? ከዩቱብ ምን አተረፍሽ? ትርፍ የለውም። ከዩቲዩብ እስካሁን ትርፍ አላገኘሁበትም። ትርፍ ያገኘሁትን በጣም የምወዳቸው የማከብራቸው ምርጥ ምርጥ እህቶችን ሰጥቶኛል። አልሐምዱሊላ። ዩቲዩብም ከተጠቀምንበት መጥፎ ነገር የለም እና ኢንሻአላህ ወደፊት። 11ኛ አፍቅረሽ ታውቂያለሽ? ለክሎሬክስ ተጋልጠሽ ታውቂያለሽ? ወላላ ኧረ ለክሎሬክስ አልተጋለጥኩም። ሆ ምን ነው። 12ኛ እስከ ስንት ተምረሻል የሚለው ያው ተናግሬያለሁ። ስድስተኛ ክፍል ተምሬ።